አላህ ስብሓነሁ ወተዓላ እድሜ ሰጥቶናል። በሰጠን እድሜ ልንጠቀምበት ይገባል። ያለፈን ነገር ካለ፣ የሳትነው ነገር ካለ አሁን ነው ቁጭ ብለን ማየት ያለብን። ራሳችንን መመዘን ያለብን አሁን ነው፣ ጊዜ ከማለፉ በፊት። በተለይ በዘመናችን እገሌ እኮ ታሞ ነበረ ሳይባል ሞቷል የሚል ነገር እንሰማለን። ተኝቶ በዛው ቀረ የሚባል ነገር እንሰማለን። መኪና እየነዳ አደጋ ደረሰበት ጸጥ አለ ይባላል። ስለዚህ ይህ ሁሉ ነገር በአይናችን የምናየው የምንሰማው ነገር ነው። ምናልባት ወንጀላችን ይህንን እንዳናስተነትን ከሸፈነን ካልሆነ በስተቀር ማለት ከላ በል ራና ዐላ ቁሉብሂም ማ ካኑ የክሲቡን እንደሚለው ማለት ነው። ስለዚህ ሰዎች አሉ እድሜ ሰጥቷቸው በዛ እድሜያቸው ምንም ያልተጠቀሙበት፣ እንደውም ቢሞቱ የሚሻላቸው ማለት ነው። እድሜ በጨመሩ ቁጥር ወንጀል የሚጨምሩ ሰዎች፣ እድሜ በጨመሩ ቁጥር በአላህ ላይ ማመፅን የሚጨምሩ ሰዎች አሉ። ሌሎች ደግሞ አሉ አላህ Subhanahu Wa Ta'ala በሰጣቸው እድሜ ተጠቅመው 100 ዓመት የኖረ ሰው ሊሰራው የማይችለውን ነገር 30 ዓመት፣ 40 ዓመት፣ 45 ዓመት ሆኗቸው የሚሞቱ ሰዎች አሉ። ከየትኞቹ ነን እኛ? በአላህ ዲን ላይ የሚለፉ ሰዎች ባለን እድሜ ተጠቅመን ወደ አኺራ ለመሄድ ራሳችንን ያዘጋጀን ሰዎች ነን ወይንስ አላህ ዛሬም እድሜ ሰጥቶናል ነገም ይሰጠናል፣ እንደገና ነገ ረመዳንም ይመጣል፣ የሚቀጥለው ዓመትም ይመጣል እያልን ሁል ጊዜ ፕላን እያደረግን የምንቀጥል ሰዎች ነን? የሞቱት ሰዎች እኮ ሁሉም ፕላን አድርገው ነበር። ፕላን ነበራቸው። ይሄን ሰርቼ፣ ይሄን አድርጌ፣ ይሄን አስተካክዬ፣ ይሄን ሰጥቼ፣ ይሄን ተቀብዬ፣ ያንን ሁሉ ነገር ሳያደርጉ ነው ሞት በሚመጣ ሰዓት አለቀ ማለት። وجاءت سكرة الموت بالحق ذلك ما كنت منه تحيد። ጣረሞት መጣልህ፣ የእውነት ጣረሞት ማለት አንተም የምትሸሸው የነበረው እሱን ነው። የዛን ጊዜስ ምንድነው የሚለው ሰውየው? قال رب ارجعوني لعلي أعمل صالحا فيما تركت። የዛኔ ሰውየው ሞቱ በመጣበት ጊዜ ፕላን ያደረገው ነገር ሁሉ ከንቱ እንደሆነ በሚያቅ ሰዓት የዛን ጊዜ ምንድነው የሚለው? رب ارجعوني لعلي أعمل صالحا فيما تركت። ጌታዬ ሆይ መልሱኝ፣ ወደ ዱንያ አስቀምጡኝ፣ ትንሽ ጊዜ ስጡኝ፣ لعلي أعمل صالحا فيما تركت፣ የተውኩት መልካም ነገር ካለ እሰራ ዘንድ፣ የተውኩት መልካም ነገር ካለ አስተካክለው ዘንድ፣ ያጠፋሁት ነገር ካለ ላስተካክል፣ ያልሰራሁት ነገር ካለ ልሰራ፣ የረሳሁት ነገር ካለ ላስታውስ። رب ارجعوني لعلي أعمل صالحا فيما تركت። መልሱ ምን ይሆናል? كلا كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። አይደለም፣ ሊሆን አይችልም ይባላል። ሊሆን አይችልም፣ መልሱኝ፣ ሊሆን አይችልም። ረብ ارجعون እንዴት ሊሆን ይችላል? ኢነሃ ከሊመቱን ሁወ ቃኢሉሃ፣ እሷማ ይቺ ንግግር እኮ በምንም ተአምር የሚተዋት ንግግር አይደለችም። የፈለገ ቢሆን አይተዋትም። እንደገና እድል ተሰጥቶት ቢመለስም ራሱ አላህ በሌላው አያት ላይ እንደሚለው ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ፣ ብንመልሳቸው እንኳን ያንን የከለከልናቸውን ነገር ነው መልሰው የሚሰሩት። እስከ ዛሬ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ወይ ከዛ በላይ ወይ ከዛ በታች ተሰጥቶት ያልተጠቀመ የሆነ ሰው አሁንስ እንዴት ሊጠቀም ይችላል? ትልቅ ምሳሌ እኮ ተሰጥቶናል። ስንትና ስንት ጊዜ ከሞት ተርፈናል። መኪና እየነዳን ስንትና ስንት ጊዜ ይሄ አደጋ ቢደርስብኝ እኮ በቃ የለውም የምንልባቸው አጋጣሚዎች ስንት ናቸው? ያ እድል አይደለም ለኛ የተሰጠን እድል አይደለም? በእግራችን እየተጓዝን ከመኪና አደጋ የተረፍንበት፣ በእግራችን እየተጓዝን ከስንት አደጋ የተረፍንበት፣ ተኝተን ከሞት የተረፍንበት፣ እየበላን ከሞት የተረፍንበት፣ ስራ እየሰራን ከሞት የተረፍንበት ስንትና ስንት አጋጣሚዎች አሉ። በእነዛም አልተጠቀምም። አሁን እውነተኛው ገርገራው በሚመጣ ሰዓት ረብ ارجعوني እምንል ከሆነ ይሄ ትልቅ ምሳሌ ነው ማለት ነው። በእነዚህ ነገሮች ተምረን ትምህርት ወስደን ካልተጠቀምን አሁንም መለከል ሞት መጥቶ አይተኸኛል ሰሞኑን እመለሳለሁ ብሎ ቢሄድ እንደገና ከተመለስን በኋላ ቆይችን ላስተካክል ያልተሰራውን ልስራ እያልን በዱንያ ላይ ስንሮጥ እንደገና ከችላል። ናም إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። ስለዚህ ባረከላሁ ፊኩም፣ አላህ ስብሓነሁ ወተዓላ የሚነግረን የቂያማ ቀን ምንድን ነው? እሱ አላህ የሚነግረን ነገር ቢኖር أولم نعمركم ما يتذكر فيه من تذكر وجاءكم النذير። መጥቷል፣ ማስጠንቀቂያ መጥቷል። እየተመከርን ነው፣ እየተገሰጽን ነው። ሁል ጊዜ ግን እኛ ጭንቀታችን ዱንያ ነው፣ ክብር ነው፣ ስልጣን ነው፣ ጭንቀታችን ስማችን ነው። ያ ሁሉ ግን የትም አያደርስም። ስልጣን ብትለው ጠፊ ነው። ባለስልጣኖችን እያየን ነው እኮ፣ ትላንት ላይ የወጡት ዛሬ ታች፣ ዛሬ ታች የነበሩት ነገ ደግሞ ወደ ላይ ይወጣሉ። ዛሬ የሚያሞግሱ ሰዎች ነገ ይወቅሱሃል። ትላንት ሲያሾፉብህ የነበሩ ሰዎች ዛሬ አንቱ ይሉሃል። ዱንያ ይሄ ነው እኮ፣ ከዚህ በላይ ሌላ የለውም። ለአኺራ መስራት ይሄ ነው ወሳኙ ማለት ነው። ስለዚህ አላህ በሰጠን እድሜ መጠቀም አለብን። ዛሬ ነገ ማለት አያስፈልግም። የዱንያ ህይወት አጭር ናትና ማለት ነው።